በዛሬው የፊልም ዳሰሳ ፕሮግራማችን The Beekeeper ፊልምን እንመለከታለን።
Mr. Clay, we just got a couple of questions.
Like, what the fuck were you doing in my mother's house?
ፊልሙ ሲጀምር አንድ ንብ አድሚን እያስመለከተን ነው። ይህ ሰው ክሌይ ይባላል። ክሌይ ንብ ማርባት ያስደስተዋል። ገለል ያለ ጫካ ውስጥ የሚኖር ሰው ሲሆን እንደ እናቱ የሚያያት አማንዳ የምትባል ጎረቤት አለችው። ክሌይም ማሮቹን ከሰበሰበ በኋላ የተወሰነ ቀንሶ ለጎረቤቱ ይሰጣታል። በሌላ ትዕይንት ጎረቤቱ አማንዳ በአንድ ስራ ተጠምዳ ሳለ ድንገት የላፕቶፕ ሲስተሟ ይቋረጣል። እናም ድሮ ወደምትሰራበት ድርጅት ትደውልና እንደሚያስተካክሉ ትጠይቃለች። እነርሱም እንዲስተካከልላት አንዳንድ step ኦችን በስልክ ይነግሯታል። አማንዳ እያረጀች ስለሆነ የኮምፒውተር እውቀቷ በቂ አልነበረም። እነርሱም አንድ መተግበሪያ እንድታወርድና የሚነግራትን እንድታደርግ ያደርጋሉ። ታዲያ በዚህ ቅጽበት ሲስተሟን ይጠልፉና አካውንቷ ውስጥ ያላትን ገንዘብ ሙሉ በሙሉ ይዘርፏታል። በዚህም የተነሳ በጣም ታዝናለች። በሌላ ትዕይንት ክሌይ እንደለመደው ለጎረቤቱ ማር ይዞላት ይሄዳል። ግን ያላሰበው ነገር ይገጥመዋል። በድንገት የአማንዳ ልጅ ሽጉጥ ትደቅንበታለች። የአማንዳ ልጅ የሆነችው ኤማ ፖሊስ ስትሆን እናቷ ሞታ ስትመለከት ትደነግጣለች። የእናቷ ገዳይ ክሌ መስሏት ነበር። በመጠርጠር ሽጉጥ የደቀነችበት ነገር ግን እሱ እንዳልገደላት ጎረቤቷ እንደሆነ ማር ሊሰጣት እንደመጣም ይነግራታል። ወዲያው ፖሊሶች ይመጡና ምርመራቸውን ይጀምራሉ። አማንዳ ራሷን እንዳጠፋች ቢናገሩም ኤማ የተቀነባበረ ግድያ እንጂ እናቷ ራሷን እንደማታጠፋ ትናገራለች። ፖሊሶቹ ግን በእጇ ስለት ይዛ እንደነበርና ሌላ የማንም አሻራ እንዳላገኛት ይነግሯታል። ኤማ ክሌን ብትጠረጥረውም ወደ ቤቱ ሄዳ ለማጣራት ትሞክራለች። ታዲያ ክሌ ንጹህ መሆኑን በማሰብ ከአካባቢው ትሄዳለች። በመቀጠልም ወደ እናቷ ቤት ትመለስና የእናቷን ላፕቶፕ ስትመለከት በአካውንቷ ምንም ገንዘብ እንደሌለ ታያለች። በዚህ የበለጠ ትጠራጠራለች። ነገሮችንም ለማጣራት ወደ ክሌ ትሄዳለች። ስለጠረጠረችውም ይቅርታ ልትጠይቀው እንደመጣች ትነግረዋለች። እሱም ይቅርታዋን ይቀበልና አብረው እናቷ ቤት ይሄዳሉ። ኤማም እናቷ እንደተጭበረበረች ለክሌ ትነግረዋለች። እሱም እናቱ የትኛው ድርጅት ትሰራ እንደነበር ይጠይቃታል። ድርጅቱም ለበጎ አድራጎት የሚሰበሰብ የገንዘብ ማሰባሰቢያ ድርጅት እንደሆነና እናቷ ከለቀቀች በኋላ ከአንዳንድ ሰዎች እያጭበረበሩ ገንዘብ እንደሚሰርቁም ትደርስበታለች። ክሌም ከዚህ በፊት እናቷ ስለ ስራው ነግራው እንደማታውቅ ይነግራታል። በመቀጠልም ክሌይ ወደ አንድ የማታውቀው ሰው ስልክ ይደውልና ለኩባንያው ሚስጥራዊ ነገሮችን ጠይቆ ከተነገረው በኋላ ወደ ድርጅቱ ይሄዳል። ጋን ይይዝና ለመግዛት ሲሞክር ጠባቂዎቹ ያስቆሙታል። ከዚያም በፍጥነት ይደበድባቸውና ይገባል። ከገባ በኋላ የድርጅቱን ሰራተኞች ድርጅቱን ሊያቃጥል እንደሆነና እንዲወጡ ይነግራቸዋል። እነርሱም ቀልዱን ትቶ በሩን ዘግቶ እንዲወጣ ይነግሩታል። ቀልድ የማያውቀው ክሌይ አንዱን ሰራተኛ ክፉኛ ይቀጠቅጠዋል። ይህን ሲመለከቱ አንድ በአንድ መውጣት ይጀምራሉ። አንዳንዶቹ ሲያንገራግሩ ያመጣውን ጋን ከፍቶ ጋዙን ማርከፍከፍ ይጀምራል። በዚህ ሰዓት ሁሉም ይወጣሉ። የድርጅቱ መሪም እንዲደበድቡት ሰዎችን ይልክበታል። ክሌይ ግን ሁሉንም ይደበድባቸዋል። ከዚያም አንዳንድ ቦምቦችን ከጠመደ በኋላ የድርጅቱን መሪ ከዚህ በኋላ ከንጹሐን ሰዎች ገንዘብ እንዳያጭበረብር ነግሮት እየሮጠ ይወጣል። ወዲያውም ቦምቡ ይፈነዳና ድርጅቱ ይወድማል። የድርጅቱ መሪም ለአለቃው በመደወል የተፈጠረውን ያስረዳዋል። አለቃውም ማን እንደሆነ እንዲያጣራ ያዘዋል። ከዚህም በኋላ ነው እንግዲህ በክሌና በዘራፊዎቹ መካከል የጦፈ ጦርነት የጀመረው። እናንተም ክቡራን ተመልካቾቻችን ፊልሙን በመመልከት እንደምትዝናኑ ባለሙሉ ተስፋ ነን። ለእይታ የቀረበው በ January 12 2024 ሲሆን ዴቪድ አየር direct አድርጎታል። ፊልሙን ለመስራት 40 ሚሊዮን ዩናይትድ ስቴትስ ዶላር የፈጀ ሲሆን 152.1 ሚሊዮን ዩናይትድ ስቴትስ ዶላር ማስገባት ችሏል። ፊልሙን description ላይ አስቀምጠንላችኋል። ሙሉውን ፊልም በመመልከት comment ላይ አስቀምጡልን።